ምዕራባውያኑ ዶላር እንሰጣችኋለን የሚሉት ጳጉሜ ትሰረዝ ይላሉ። ወዲህ ወዳደሮቹ ደግሞ በኢትዮጵያ በራሷ calendar አትመራም ይላሉ። እኛ ግን ይህንን እንላለን። ብርቋና መገለጫችን በሆነችው ጳጉሜ።
ለመሆኑ ጳጉሜ በየ4 ዓመቱ ስድስት የምትሆነው ለምንድን ነው? እንዴት እንደሆነ let me show you። አንድ ሙሉ ዓመት የሚባለው እንግዲህ 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ነው። እንግዲህ ከ6 ሰዓት የሚል ይታያችኋል አይደለ? So ይህ 6 ሰዓት በአራት ስታበዙት፣ ያ ማለት በአራተኛው ዓመት ወይም በአራት ስታበዙት 24 ይሞላል። 24 ሰዓት ማለት ደግሞ one full day ነው። ስለዚህ አንድ ሙሉ ቀን ሞላ ማለት በ4 ዓመት አንዴ ጳጉሜ ስድስት ሆነች ማለት ነው። And again 2 ደቂቃና 24 ሴኮንድ የሚል ይታያችኋል። ሁለቱን ደቂቃ በ600 አብዙት፣ 1200 ደቂቃ ይመጣል። 24 ሴኮንዱን ደግሞ በ600 አብዙትና ሲካፈል ለ60 አድርጉት፣ 240 ይመጣል። 240 እና 1200 ሲደመር 1440 ደቂቃ ይመጣል። ይህን ለ60 አካፍሉት ወደ ሰዓት ለመቀየር፣ which becomes 24። ስለዚህ 24 መጣ ማለት one full day ሆነ ማለት ነው። በ600 ያበዛሁት ለምንድን ነው? በ600 ዓመት አንዴ ጳጉሜ ሰባት ትሆናለች ማለት ነው። ስለዚህ ስናጠቃልለው ጳጉሜ በየ3 ዓመቱ አምስት አምስት ትሆናለች፣ በአራተኛው ዓመት ስድስት ትሆናለች፣ and በ600ኛው ዓመት ደግሞ ሰባት ትሆናለች ማለት ነው። So ምን ልላችሁ ፈልጌ ነው፣ ማንም እየተነሳ ዝም ብሎ ሚዲያ ስላገኘ ብቻ፣ ስልክ ስላለው ብቻ፣ ኢንተርኔት ስላለው ብቻ ጳጉሜ ይቀየርልን፣ የኢትዮጵያ calendar ምናምን፣ የአውሮፓውያን ነው የምንፈልገው፣ Gregorian ይመቸናል ምናምን ምናምን አይቻልም። Because ዓመትን አስቡት፣ በቀናት፣ በወራት፣ በሳምንታት፣ በዕለታት፣ በሰዓት፣ በደቂቃ፣ በሴኮንድ ከፋፍሎ ማስቀመጥ it is not easy፣ ቀላል አይደለም guys። ቀላል በጣም ጭንቅላት የሚጠይቅ ነው። በጣም ጭንቅላት የሚጠይቅ ነው። ስለዚህ somebody ዝም ብሎ የለም just ሚዲያ ስላገኘ ብቻ፣ ተከታይ ስላገኘ ብቻ ተነስቶ ጳጉሜ ወደኋላ የሚጎትት ነው፣ ጳጉሜ መስከረም እንዳይደርስ ከማጓተት ባለፈ ምንም ሚና የላትም ምናምን። ምንድን ነው አንተ ያበረከትከው? እንደዚህ የምትለው አንተ በዚህ ምድር እስከኖርክበት ጊዜ ጀምሮ maybe 20 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል፣ 40፣ 50፣ 60 ዓመት ሊሆን ይችላል። እስኪ ለሀገር ያበረከትከው ነገር ምንድን ነው? ይሄ ተብሎ ሊመዘገብ የሚችል፣ እገሌ ይህን ነገር አበርክቶ አልፏል ሊባልልህ የሚችል ነገር ምንድን ነው ያበረከትከው? ግን ሰዎች የሰሩትን ስታነውር፣ ስትጥል፣ ስታነሳ ምናምን ትውላለህ። So take care.